የሰሜን ለንደኑ ክለብ አርሰናል የባየር ሊቨርኩሰኑን የተከላካይ ስፍራ ተጫዋች ፔሮ ሂንካፔን ለማስፈረም በመስራት ላይ መሆናቸው ተገልጿል። በክረምት የዝውውር መስኮት ክለባቸውን ለማጠናከር እየጣሩ የሚገኙት አሰልጣኝ ሚኬል አርቴታ አሁንም በዝውውር መስኮቱ የነቃ ተሳትፎን እያደረጉ ይገኛሉ። የ23 ዓመቱ ተከላካይ ፔሮ ሂንካፔ ክለቡን መልቀቅ እንደሚፈልግ ሲገለጽ ለአርሰናል ቅድሚያ እንደሚሰጥም ተነግሯል። ዛሬ ጠዋት መረጃዎች እንደወጡት ከሆነ ተጫዋቹ ባየር ሊቨርኩሰንን መልቀቅ እንደሚፈልግ በይፋ አስታውቋል። ተጫዋቹ በኮንትራቱ ውስጥ 60 ሚሊዮን ዩሮ ኮንትራት ማፍረሻ ያለው ሲሆን አርሰናል ባነሰ ክፍያ ለማስፈረም እየሰራ መሆኑንም ተዘግቧል። ሌላኛው የፕሪምየር ሊጉ ክለብ ቶትናም ሆትስፐር ተጫዋቹን ለማስፈረም እየሰሩ እንደነበር ቢጠቆሙም አርሰናልን መምረጡ አስገራሚም ሆኗል። አርሰናል ባለፈው ኤቤሬቺ ኤዜን ከቶተንሃም ሆትስፐር የነጠቀ ሲሆን አሁንም ሌላኛውን ተጫዋች ለመንጠቅ ከጫፍ ስለመድረሱ እየተዘገበም ይገኛል። የእንግሊዝ ፕሪምየር ሊግን ማሸነፍ እንፈልጋለን ሲል የማንቸስተር ዩናይትዱ ተከላካይ ፓትሪክ ዶርጉ ተናገረ። የማንቸስተር ዩናይትዱ የግራ መስመር ተጫዋች ፓትሪክ ዶርጉ ቡድናቸው ዓላማው ፕሪምየር ሊጉን ማሸነፍ መሆኑን ገልጿል። 100% ዓላማችን የእንግሊዝ ፕሪምየር ሊግን ማሸነፍ ነው፣ ጨዋታዎችን አንድ ባንድ መመልከት ያስፈልጋልም ብሏል። ከዚህ በተጨማሪም ስለ አሰልጣኝ ሩበን አሞሪም አስተያየቱን የሰጠ ሲሆን ሩበን አሞሪም ምርጥ ሰው ነው፣ ከሁሉም ሰው ጋር መልካም ግንኙነት አለው፣ ሁልጊዜም ይከላከልልሃል፣ ሁልጊዜም እንድትሻሻል ይረዳሃል በማለት አሰልጣኙን አሞካሽተዋል። አክሎም ተጫዋቹ እንደተናገረው ከሆነ አሰልጣኙ እንድናደርግ የሚፈልገውን የበለጠ ተረድተናል። በቀጣይ በአውሮፓ ውድድር ስለማንሳተፍ ብዙ የልምምድ ጊዜ ይኖረናልም ብሏል። ይሁን እንጂ ማንቸስተር ዩናይትድ ከሁለት የሊግ ጨዋታዎች ማስመዝገብ የቻለው አንድ ነጥብ ብቻ ነው። ብራዚላዊው የፊት መስመር ተጫዋች ሮድሪጎ ወኪሎቹ በዚህኛው የክረምት የዝውውር መስኮት አዲስ ክለብ እንዲመለከቱ ማዘዙ ተገለጸም። በአሰልጣኝ ዣቪ አሎንሶ እቅድ ውስጥ እንዳልሆነ የተነገረው ሮድሪጎ በክለቡ ሪያል ማድሪድ እየተሰጠው ባለው የጨዋታ ጊዜ ደስተኛ እንዳልሆነ የተነገረ ሲሆን በክረምቱ የዝውውር መስኮት በበርካታ ክለቦች እየተፈለገም ይገኛል። ከነዚያ መካከል የማንቸስተር ከተማው ማንቸስተር ሲቲ ሳቪኒዮ ከክለቡ የሚለቅ ከሆነ ሮድሪጎን የእሱ ተተኪ ለማድረግ ስራ እየሰሩ መሆኑም ተዘግቧል። ይሁን እንጂ የሮድሪጎ ፈላጊ ክለቦች ተጫዋቹ ሪያል ማድሪድን ለመልቀቅ ሙሉ ለሙሉ እርግጠኛ እንደሆነ እንደማይሰማቸውም ተገልጿል። የሮድሪጎ የወደፊት ቆይታ ሁኔታን ለማወቅ የሚቀጥሉት ቀናት ወሳኝ መሆናቸውን ዘ አትሌቲክ በመረጃው አመላክቷል። ሮድሪጎ ትላንት ሪያል ማድሪድ ኦቪዶን 3-0 ባሸነፈበት ጨዋታ ከረዥም ጊዜ በኋላ በቋሚ አሰላለፍ የተካተተ ሲሆን ተቀይሮ ከወጣ በኋላ ብስጭቱን ሲገልጽም ተስተውሏል። በርንማውዝ ዲሳሲን ለማስፈረም ንግግር መጀመሩ ተገለጸም። በአንዶኒ ራዮላ የሚመራው በርንማውዝ ዲሳሲን ከቼልሲ ለማስፈረም ንግግር ስለመጀመሩ ተነግሯል። በርካታ ተጫዋቾችን ለመሸጥ ያሰበው የምዕራብ ለንደኑ ክለብ አሁን ላይ የተከላካይ መስመር ተጫዋቹን ዲሳሲን ለመሸጥ ከበርንማውዝ ጋር በይፋ ንግግር መጀመራቸው ተገልጿል። በሁለቱም ክለቦች መካከል ድርድሮቹ በተሳካ መንገድ እየሄዱ እንዳለ የተዘገበ ሲሆን በርንማውዝ የዛባርኒ ተተኪ አድርጎ ለማስፈረም ተቃርቧልም ተብሏል።